አመሰግናለሁ። በርካታ ቁም ነገሮችን ወስደናል። ሁሉንም በተግባር ላይ መዋል የሚያስችል ጥበብና ብልሃት ይስጠን ነው ማለት የምፈልገው። እኔ ከኡስታዝም ከፕሮፌሰርም የተነሱ ሀሳቦች በእሴት ደረጃ በርካታ እሴት ያለበት ሀገር ነው። በተለይ በተለይ ከ18ኛው መቶ ክፍለ ዘመን መጨረሻ ጀምሮ በእነዚህ እሴቶች ላይ ከፍተኛ የሆነ የውስጥና የውጭ ዘመቻ ተከፍቷል። ይህም በመረዳት በኩል የሀገራችን ልሂቃን ብዙ ችግር አለባቸው ወይም ችግር አለብን ብዬ አላስብም። በእቅድ፣ በአደረጃጀት፣ በስትራቴጂ ነው ዘመቻ የተከፈተው። ኢትዮጵያ ቅድም የተባሉትን እሴቶቿ እንድታጣ፣ እሴት አልባ እንድትሆን፣ በቀጠናው ላይ ምንም አይነት ተጽዕኖ እንዳይኖራት፣ እርቃኗን የቀረች ሀገር እንድትሆን፣ እርቃኑን የቀረ ቤተሰብ፣ ማህበረሰብ፣ ሀገር የመፍጠር የጠላት ዘመቻ ነው የተከፈተብን። እዚህ ላይ ብዥታ አለን ብዬ አላስብም። ከዛ ጊዜ ጀምሮ በርካታ ጦርነቶችን አስተናግደናል። በርካታ ዘመቻዎች በውስጣችን አሉ። ዛሬ ያለዳው ዘማች ሁነን ዋጋ እየከፈልን ያለ ነው። የዛ ሁሉ ድምር ውጤት ላያችን ላይ ስለተደፋ ነው የሚል እምነት አለኝ። በእኔ እምነት ፈረንጆች ሁሉም ነገር የሚጀምረው ከቤት ነው ይላሉ። ቤተሰብ ላይ ስራ ሰርተናል ወይ? እንደው መጀመሪያ መንግስትን፣ አመራሩን በተለያየ መንገድ እንዘልፈዋለን፣ እንተቸዋለን፣ ተገቢ ነው። ግን እኛ የቤተሰብ ውጤት እኮ ነን። የዚህ ማህበረሰብ ውጤት እኮ ነን። የማንም ውጤት አይደለንም። So እንደ ሀገር በድምር ውጤት የዘራነውን ነው እያጨድን ያለን የሚለውን ወስደን ምንዘራው ዘር ላይ ነው focus ማድረግ ያለብን ብዬ አስባለሁ። በእኔ እምነት ቅድም የተነሳሱ እሴቶችን ደምረን ወስደን ቤተሰብ ላይ ምን አይነት አባት ነን? እስኪ እዚህ ቤት ያለን ሰዎች ራሳችንን እንጠይቅ። እኔ ለሚስቴ ምን አይነት ባል ነኝ? ለልጆቼ ምን አይነት አባት ነኝ? ለቤተሰቤ ምን አይነት መሪ ነኝ ብለን መጠየቅ አለብን ብዬ አስባለሁ። እዚህ ሀገር እየተፈጠረ ያለው የምስቅልቅል ውጤት ቤተሰብ ላይ ያልሰራ ነው ስራ ስላለ ነው የሚል እምነት አለኝ። እንግዲህ ቤተሰብ ማህበረሰብን ይፈጥራል፣ ማህበረሰብ ደግሞ አገር ይፈጥራል። ስለዚህ ዞር ብለን ቤታችንን፣ ቤተሰባችንን፣ ማህበረሰቡን፣ ትምህርት ቤቶች አካባቢ ከፍተኛ ትምህርት፣ ከፍተኛ ልህቀት ማዕከላትን፣ ዛሬ የፊልም ኢንዱስትሪው፣ የሙዚቃ ኢንዱስትሪው ያለበትን ሁኔታ በደንብ አድርገን ማየት፣ መፈተሽ፣ መስተካከል ያለበትን ማስተካከል፣ ማረም ያስፈልጋል ብዬ አስባለሁ። ወንድሜ ግዛቸው ቅድም ሲያነሳ ሁላችንም ፖለቲከኞች ሆነናል ብሏል። ቤተሰብ ፖለቲከኛ ከሆነ እኮ አጠቃላይ ትውልዱ ፖለቲከኛ ነው የሚሆነው። ሲንጋፖር እንደ ምሳሌ ባነሳ ሲንጋፖር ውስጥ የሁሉም ነገር መሰረት ስራ ነው። ሲንጋፖራውያን day and night ፖለቲካቸው ስራ ነው። መልፋት መድከም ነው። አገርን መለወጥ ነው። ዛሬ ሲንጋፖር ያለችበት ደረጃ ሁላችንም እንደምናውቀው በዓለም በጣም ከፍተኛ የሚባል የነፍስ ወከፍ ገቢ ያላት አገር ናት። ኢትዮጵያ ውስጥ ደግሞ ሁላችንም ፖለቲከኞች ሆነናል። ይሄ በጣም አደገኛ ነው፣ destructive ነው፣ በጣም አደገኛ ነው። ይሄን ለመቀየር በእኔ እምነት ቤተሰብ ላይ እንስራ። እንደዛ ከሆነ ይሄንን አገር የማንቀይርበት ሁኔታ አይኖርም የሚል እምነት አለኝ። ፈጣሪም ከኛ ጋራ ነው፣ ይባርከናል። እኛም ለመባረክ ዝግጁ እንሁን። ኢትዮጵያ ለዘላለም የተባረከች ትሁን። አመሰግናለሁ።